ሰላም እንደምን አላችሁ? ሁላችሁንም በጌታ ፍቅር ሰላም ሰላም እላለሁ። ብሩካን ናችሁ። የኤፌሶን መጽሐፍ ጥናታችንን እንቀጥላለን። ሁለተኛ ክፍለ ጊዜ ላይ ነው ያለነው። የመጀመሪያውን ያላደመጣችሁ ወደኋላ መለስ ብላችሁ እንድትሰሙ ጋብዛችኋለሁ። ባለፈው ዳሰሳ አድርገናል። ኤፌሶን መጽሐፍ ምን እንደሚመስል፣ ምን አይነት structure እንዳለው፣ ጌታ ይባረክ። መግቢያውን ነካ አድርገናል። ያው ዛሬ ኤፌሶን ምዕራፍ 1 ከቁጥር 3 እስከ ቁጥር 8 ድረስ ያለውን እንመለከታለን። እስከ ቁጥር 14 ድረስ ብሄድ ደስ ይለኝ ነበር፣ ግን በሰዓት ከፋፍለን ስንጠቀም effective ልንሆን የምንችለው፣ ውጤታማ ልንሆን የምንችለው እስከ ቁጥር 8 ብሄድ ስለሆነ ያለንን ሰዓት ዛሬ ለዛ እንጠቀማለን። ኢየሱስ ክርስቶስ ጌታ ነው። ኤፌሶን ምዕራፍ 1 ቁጥር 1 እና 2 ባለፈው ነካ እንዳደረግነው ጸሐፊ ሐዋርያው ጳውሎስ ሆኖ በኤፌሶን ላሉ በክርስቶስ ኢየሱስ ላመኑ ምዕመናን ቅዱሳን እንደጻፈ፣ ጳውሎስና በኤፌሶን የነበሩ ቅዱሳን ያላቸውን ትውውቅ ሐዋርያት ሥራ ምዕራፍ 19 ነካ ነካ አድርገናል። ሰላምታውን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ቁጥር 2 ጳውሎስ እንግዲህ ጸጋ በእኛ ያልሆነ ከእግዚአብሔር በክርስቶስ ኢየሱስ የሆነውን የሚገልጽ፣ የእግዚአብሔርን በጎነት፣ ቸርነት፣ ምሕረትን ሁሉ አቅፎ የያዘ በጣም ግሩም የሆነ ቃል ነው። ስለዚህ በክርስቶስ ኢየሱስ ይህን ጸጋ በእነሱ ላይ ያወጀ፣ ሰላምም እንግዲህ ኤፌሶን ምዕራፍ 2 ላይ እናየዋለን። በክርስቶስ የመስቀል ስራ ከእግዚአብሔር ጋር ያለውን ሰላም፣ የተሰበከልንን ሰላም፣ እርስ በርሳችን ያለ ሰላም፣ ያንን ሁል ጊዜ ባለው መልእክቱ መጀመሪያና መጨረሻ ስንብቱ ላይ ጸጋና ሰላም በክርስቶስ ኢየሱስ ለቅዱሳን እያወጀ ይጀምራል፣ ይጨርሳል ሐዋርያው ጳውሎስ። ወደ ዋናው body ወይ ወደ ዋናው ሐሳብ ስንገባ ቁጥር 3 ነው የሚጀምረው። ቁጥር 3 እስከ ቁጥር 14 ድረስ ያለው በላይ በላዩ እየተገናኘ እየተያያዘ የመጣ ሐሳብ ነው። መነሻው ወይም ክፍሉን እንዳለ እቅፍ አድርጎ ይዞ የምናገኘው የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 1 ቁጥር 3 ነው። በጣም ግሩም የሆነ ቃል፣ ከፍ ያለ ቃል ምን ይላል? እናንበው። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሌሉያ። ይሄ አንድ አማኝ ቃል በቃል ሊይዘው የሚገባ ጥቅስ ነው ብዬ አምናለሁ። ስለዚህ ቃል በቃል ይህን እንድደጋግሙት እጋብዛችኋለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሁን ወደ ትምህርቱ ወደ ዳሰሳ የመጀመሪያው ክፍለ ጊዜ ላይ ስናይ ከኤፌሶን ምዕራፍ 1 እስከ ምዕራፍ 3 ተቀምጠን እግዚአብሔርን፣ ልጁን ኢየሱስ ክርስቶስን፣ እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገልንን የሆነውን የምንመለከትበት፣ የምናውቅበት፣ ወደ ውስጥ የምናስገባበት ምዕራፍ ነው። ጌታ ይባረክ። ከምዕራፍ 4 5 እስከ 6 ቁጥር 19 ድረስ፣ እስከ ቁጥር 9 ድረስ በተቀበልነው ምዕራፍ 1 2 3 በተነገረልን ባወቅነው እግዚአብሔር በልጁ በክርስቶስ ኢየሱስ ባገኘነው የምንመላለሰው በሕይወታችን የምንገልጠው የሕይወት ምልልስ ትኩረት ያደረገ ክፍል ነው። ምዕራፍ 6 ቁጥር 10 ጀምሮ ሰይጣን ተነስቶ እንዴት መቆም፣ እንዴት መጽናት፣ እንዴት መጋደል እንዳለብን የሚናገር ነው ብለን ለሶስት ከፍለነዋል። ስለዚህ ከቁጥር 3 እስከ ቁጥር 14 በይበልጥ እግዚአብሔርን ትኩር ብላችሁ የምታዩበት ነው። ልጁም በልጁ የተከፈለውን ዋጋ የምናይበት ነው። የተቀበልነውንም የምናይበት ነው። አሁን ከዚሁ ክፍል የባረከን እግዚአብሔር እንደሆነ፣ የሚባርክ እግዚአብሔር እንደሆነ፣ የባረከንም እግዚአብሔር እንደሆነ የሚናገር መጽሐፍ ነው። በክርስቶስ፣ ቁጥር 3 ላይ በክርስቶስ ነው የሚለን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን። ከዛ ሊባርከን ያለም አይደለም፣ ወደፊት ይባርከናም አይደለም። የባረከን already በክርስቶስ የሆነ ሰው ሊባረክ ያለ እንደሆነ ሳይሆን እዚህ ቃሉ የሚያስቀምጠን የተባረከ እንደሆነ፣ እንደባረከ እግዚአብሔር በክርስቶስ ኢየሱስ እንደባረከው፣ እንደተባረካችሁ በክርስቶስ ናችሁ። ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀብለሃል። ጌታ ኢየሱስ ክርስቶስን የግል አዳኝሽ አድርገሽ ተቀብለሻል። መጽሐፍ ምንድን ነው የሚለው? በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከ። ሃሌሉያ፣ ተባርካችኋል ይለናል። አሁን በምንድን ነው የተባረኩት ብሎ መጠየቅ ጥሩ ነው፣ ግን ተባርከናል ይለናል መጽሐፍ ቅዱስ ሲገልጽም በሰማይ ስፍራ በመንፈሳዊ በረከት ሁሉ፣ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን። ያው በክርስቶስ የሚለው ቃል ኢየሱስ ክርስቶስ ወደዚህ ምድር በመምጣቱ ሰው በመሆኑ፣ ኢየሱስ ክርስቶስ በመስቀል ላይ ስለ እኛ በከፈለው ዋጋ፣ በመከራው፣ በተቆረሰው ስጋ፣ በፈሰሰው ደም፣ በመስቀል ላይ በመሞቱ፣ ከሙታን በመነሳቱ፣ ወደ አብ ቀኝ ተመልሶ በመመለሱ፣ በዚህ ባለው ስራ የሚለውን በሙሉ የሚገልጥ ነው። በክርስቶስ ሲል ጥልቀት ያለው ነገር ነው። ኢየሱስ የሰራው ስራ ነው። ሌሎች የመጽሐፍ ቅዱስ ክፍሎች ስናይ ደግሞ እንደዚሁ እንመለከታለን። ክብር ለኢየሱስ ይሁን። እና በክርስቶስ ግን ምን አድርጎናል? በሰማይ ስፍራ በመንፈሳዊ በረከት ሁሉ፣ ለተባረክንበት መንፈሳዊ በረከት ሁሉ ኢየሱስ ክርስቶስ ዋጋ ሆኖ ተከፍሏል። እና ምንድናቸው በረከቶቹ? ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ አንዱ በአንዱ ላይ አንዱ በአንዱ ላይ ያበስረናል። Ready ናችሁ? ዝግጁ ናችሁ? ልቀጥል? በምን እንደተባረክን ከዚህ በኋላ ይዘረዝራል። አዎ፣ በሰማይ ስፍራ በመንፈሳዊ በረከት ሁሉ የሚለው ጥቅል አድርጎ ፓኬጁን አስቀምጦታል። ሁሉ ተባርከናል። አሜን። በክርስቶስ እንዘርዝራቸው፣ እንያቸው። ምን ይላል? ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። አሁን እየያዝን ነው። ምን አገኛችሁ እዚህ ውስጥ? ምን እንሆን ዘንድ ይላል? ቅዱሳንና ነውር የሌለን በክርስቶስ። አንድ ያዛችሁ፣ ተመልሰን እናየዋለን ቁጥሩን። ግን ያገኘነውን እንየው፣ የተባረክነውን በረከታችን እንመልከት። ቁጥር 5 በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ሃሌሉያ! ምን እንሆን ዘንድ? ልጆች። ልጅነት በረከታችን ነው። ልጆች መሆን ችለናል በክርስቶስ ኢየሱስ ስራ። ያዛችሁ፣ በረከታችን ነው። ጌታ ይባረክ። ቁጥር 6 ላይ እንዲያው በውድ ልጁ እንዲያው የሰጠን የጸጋው ክብር ሲል እየዘረዘራቸው ያሉ ነገሮች የጸጋው ክብር ናቸው ይላል። የተሰጠን ናቸው፣ በእኛ ሳይሆን በእርሱ፣ ከእርሱ የተነሳ ጸጋ ከተባለ ጸጋው ብቻ ቢል በቂ ነበር። ግን የጸጋው ክብር አለ። Glorious የሆነ ነው ጸጋው፣ የተሰጠን ነው። ሃሌሉያ። ስለዚህ በዛ ነው level የሚያደርጋቸው የተደረጉልን ነገሮች የጸጋው ክብር ብሏቸዋል። ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ምን ቤዛነታችንን አገኘን። እርሱ ምንድን ነው ይላል? የበደላችን ስርየት። ስለዚህ ያዛቸው አሁን ምን ቤዛነታችን አገኘን። እሱ ምንድን የበደላችን ስርየት ወይም የኃጢአታችን ይቅርታ አግኝተናል። በክርስቶስ እግዚአብሔር ይቅር ብሎናል። የኃጢአት ይቅርታ ያገኘነው ነው፣ የተቀበልነው ነው። ሃሌሉያ። ከዛ ጸጋውን በጥበብና በአእምሮ ሁሉ አበዛልን ካለ በኋላ ወደ ቁጥር 11 ስንሄድ ርስትን በክርስቶስ ደግሞ ርስትን ተቀበልን ሲል እናያለን። ርስት ተቀብለናል። ስለ ርስቱ የሚቀጥለው ሳምንት ወይም ደግሞ አራተኛው ክፍለ ጊዜ እንመለከተዋለን። ክብር ለኢየሱስ ይሁን። ጸሎቱ ላይ የጳውሎስ ጸሎት ከታች እናገኛለን። ስለ የርስት ክብር ባለጠግነት እና ርስትን ተቀበልን ነው የሚለው። ቁጥር 13 ላይ ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ seal ተደረጋችሁ። ከዛም ደግሞ እርሱም የርስታችን መያዣ ነው። ይሄው መንፈስ ቅዱስ ከሥላሴ አንዱ የሆነው አካል መንፈስ ቅዱስ ተሰጥቶናል። ሃሌሉያ። እነኚህ እንግዲህ አልጨረሳቸውም፣ ይቀጥላል። ወደ ምዕራፍ ሁሉ ይሄዳል። ቀጥሎ ያሉት ቁጥሮችና ምዕራፍ ሁሉ ይሄዳል። ለአሁን እንዲህ አድርጎ እንግዲህ ተቀብለናል። ክርስትና በመባረክ ነው የሚጀምረው። ተባርኬያለሁ። ለምን ካላችሁ ኢየሱስ የከፈለው ዋጋ ስላለ። በክርስቶስ ብሎ ቁጥር 3 ላይ እንዳለ ሁሉ አሁን ያነበብናቸው መጽሐፍ ቅዱስ ክፍሎች ሁሉ አይታችኋል። በክርስቶስ በክርስቶስ የሚል ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ ይላል። እሺ፣ ቁጥር 4ም ላይ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። በክርስቶስ ነው፣ በክርስቶስ ነው። ሃሌሉያ። ቁጥር 5 ላይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ፣ በኢየሱስ ክርስቶስ ስራ። ቁጥር 6 ላይ በውድ ልጁም እንዲያው የተሰጠን በውድ ልጁ ነው።
ቁጥር 7ም በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ሲል በውድ ልጁ በክርስቶስ፣ ሁሉ በክርስቶስ ነው፣ በልጁ። ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ ይላል። ቁጥር ያው አጠቃላይ በክርስቶስ ለመጠቅለል ያለውን ሐሳብ ይናገራል። ቁጥር 10 ላይ፣ ቁጥር 11 ላይ በክርስቶስ ደግሞ ርስትን ተቀበልን ይላል። ርስት መቀበል ያለው በክርስቶስ ነው። ቁጥር 12 ላይ በክርስቶስ አስቀድመን ተስፋ ያደረግን ሲል እናገኛለን። በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። በክርስቶስ ብቻ ስንት ጊዜ ይላል መሰላችሁ? እዚህ ኤፌሶን 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 መጽሐፍ ቅዱሴ ላይ በቀዩ እንደዚህ ስል ከቁጥር 3 እና እስከ ቁጥር 14 ድረስ በክርስቶስ ወይም ደግሞ በውድ ልጁ የሚለው፣ ይሄ ምን ሳይጨምር ነው? በደሙ የሚለውን ሳይጨምር በዚች ቁጥር ብቻ ይህን ያህል ከተደጋገመ መድገም አለብን። እኔም እደግምባችኋለሁ። ሃሌሉያ፣ ደጋግመዋለሁ። መጽሐፍ ቅዱስ የደጋገመውን እንደጋግመዋለን። በልጁ ነው፣ በክርስቶስ ነው። ይሄ ምንድን ነው የሚያሳየው? እንዳልኳችሁ ተቀብለናል ለምንለው፣ አግኝተናል ላልነው፣ በሰማይ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል ለተባልነው እንዲሁ አይደለም፣ በክርስቶስ ነው፣ በልጁ በኢየሱስ ክርስቶስ ነው። ሃሌሉያ፣ በጣም ጥሩ። ስለዚህ እንደዚህ በረከቶቻችን ይሄ ከተናገረ በኋላ ደግሞ አይታችኋል፣ ያመሰግናል ጳውሎስ። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጳውሎስ ይሄ ክፍል ስታዩት እንዲሁ ትምህርት አይደለም፣ ትምህርት ብቻ አይደለም እያስተላለፈ ያለው፣ እያመሰገነን ያለው በምስጋና መንፈስ ነው የባረከን። ጳውሎስ ይሄን ደብዳቤ ሲጽፍ እስረኛ ነው። ኢየሩሳሌም በከባድ መከራ እስር አሳልፎ ከአይሁድ ከባድ የሆነ ተቃውሞ ደርሶበት በኢየሩሳሌም ታስሮ በቂሳሪያ ቆይቶ እስር ቤት እንትን ብሎ በአገረ ገዢዎች ፊት ቀርቦ በንጉሥ አግሪጳ ፊት ቀርቦ ወደ ሮም ተልኮ በሮም በነበረው ጉዞ ሐዋርያት ሥራ ምዕራፍ 27 ላይ አውራቂስ ንፋስ ተነስቶ መርከባቸውን ሰባብሮ እስከ ሞት ድረስ ተስፋ እስከ መቁረጥ ድረስ ደርሶ ግን እሱ ሃሌሉያ በአምላኩ ባለው እምነት ሌሎችን አጽናንቶ በጌታ ክብር ደርሷል ሮም እና እስረኛ ነው። እስረኛ ሰውዬ ነው ይሄን ደብዳቤ የሚጽፈው። ጳውሎስ ግን እስረኛ እንደመሆኑ በእስር እንደማለፉ በመከራ እንደማለፉ ከአይሁዶችም ከአሕዛብም ተቃውሞ እንደመጣበት ሮሮ አይደለም። ኤፌሶን መጽሐፍ የሮሮ መጽሐፍ አይደለም። የክርስቶስ ኢየሱስ መገለጥ ሲገባ እግዚአብሔር በክርስቶስ ያደረገልንን የሰራልንን ያ ነገር ከነገሮች ሁኔታ በላይ ያደርገናል። ሃሌሉያ። ስለዚህ እስረኛው ነው፣ ስለ እስር መከራው አይደለም እየጻፈ ያለው፣ እየጠበቁ ስላሉ የሮም ወታደሮች አይደለም፣ እንደዛ አይደለም። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እያመሰገነን ያለው የምስጋና ደብዳቤ ነው እያወጣ ያለው ለዛች ጊዜ ለነበረችው ቤተክርስቲያን ብቻ ሳይሆን ይኸው ዛሬ ለእኛ ማለት ነው። ሃሌሉያ። ስለዚህ ምስጋናው መሐልም ላይ ቁጥር 6 ላይ ስትሄዱ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይላል። ከዛ በኋላም ታች ወርዳችሁ ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ከዛ ቁጥር 14 መጨረሻው ላይ ይህም ለክብሩ ምስጋና ይሆናል ይላል። የትኛው? በክርስቶስ የሰራውን፣ በክርስቶስ ያደረገልንን፣ በክርስቶስ የተቀበልንን ለማን ይሆናል? ለክብሩ ምስጋና ይሆናል። አሜን። በዛ መንፈስ ነው የምናየው። ልብ በሉ፣ ዳሰሳው ላይ ያየነው ከኤፌሶን 1:3 ጀምሮ ሙሉ እስከ 3 ድረስ፣ ከምዕራፍ 1 እስከ 3 ድረስ ምንድነው የምናየው? እግዚአብሔር እናየዋለን ሲያደርግ ሲሰራ። እዚህ እንደምናየው የባረከን እሱ ነው። በክርስቶስ የሚለው እናገኛለን። በዋጋ ነው፣ እንዲሁ አይደለም። የተቀበልነውን እናገኛለን። እሱን ይዘን ደግሞ ምን እናደርጋለን? እግዚአብሔር እናመሰግናለን፣ ጳውሎስ እንደሚያመሰግነው። እሺ፣ ስለዚህ ቁጥር 3 በዚህ መልኩ አይተን ያው ከሌሎቹ ጥቅሶች ጋር ያለውን ትስስር ሃሌሉያ በረከታችንን እየገባን ትንሽ ነካ ነካ እያደረግን እንየው። እስከ ቁጥር 8 ነው ዛሬ የምናየው። የሚቀጥለው ጥናታችን ላይ ከቁጥር 9 እስከ 14 ድረስ እናያለን። ቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር እንሆን ዘንድ በክርስቶስ መረጠን። በፍቅር እንሆን ዘንድ በክርስቶስ መረጠን። ቁጥር 4 ምንድን ነው እያለን? ቅዱሳንና ነውር የሌለን። አሁን በክርስቶስ እግዚአብሔር ነው የመረጠን። ሃሌሉያ። እግዚአብሔር ነው አስቀድሞ የመረጠን። ይሄ ዓለም ሳይፈጠር ይላል። ጌታን የተቀበልከው ባለፈው ሳምንት ሊሆን ይችላል። አንዱ የተቀበለው የዛሬ 3 ወር፣ አንዱ 20 ዓመት፣ 30፣ የተለያየ ታሪክ ይኖረናል። በእግዚአብሔር ዘንድ ግን ዓለም ሳይፈጠር እግዚአብሔር ያየንና የመረጠን ጌታ ይባረክ እና በልጁ በክርስቶስ ኢየሱስ ወንጌል የተገናኘን አምላክ ነው። ምን እንሆን ዘንድ? ቅዱሳንና ነውር የሌለን። ስለዚህ በክርስቶስ ስትታይ፣ አሁን አንተ በክርስቶስ እግዚአብሔር ሲያይ ምንድን ነው የሚያየው? ቅዱስ፣ ነውር የሌለው። እንዴት ሆኖ? አዎ፣ በክርስቶስ ያለው ለዚህ ነው። ኢየሱስ መስቀል ላይ ምንድን የሆነው? እግዚአብሔር የሁላችንን በደልና ኃጢአት ልጁ ላይ አደረገ። ስለዚህ የእግዚአብሔር አይኖች፣ በእግዚአብሔር አይን መነጽር ስናይ በደላችን ኢየሱስ ላይ አረፈ። የኢየሱስ ደግሞ ቅድስናና ጽድቅ ደግሞ እኛ ላይ እግዚአብሔር አደረገ። ስለዚህ እግዚአብሔር በልጁ ላይ መከራን አመጣ። ሃሌሉያ። እዚህ ደግሞ ለእኛ ደግሞ በረከት ሆነልን ማለት ነው። ቅዱሳንና ነውር የሌለን እንሆን ዘንድ ኢየሱስ ክርስቶስ ጌታ ነው። እና አዎ አስደናቂ ነው። ሃሌሉያ። Background ኣችን አይተን አይደለም፣ አሁን ውሏችሁን አይቼ አይደለም፣ በክርስቶስ ስትታዩ ነው የምለው። በክርስቶስ እግዚአብሔር ይሄን አደረገን፣ ቅዱሳንና ነውር የሌለን። ወደ 4፣ 5፣ 6 ስንመጣ እግዚአብሔር ቅድስና ስለሰጠን በቅድስና ስለመመላለስ ያወራል። መመላለስ ላይ እንመጣለን። እሱ ያልተቀበልነውን ግን 1፣ 2፣ 3 ላይ ተቀብላችኋት ያልተባልነውን ነገር 4፣ 5 ላይ የሚታይ መመላለስ የለም። እዚህ ተቀብለናል፣ እዛ እንመላለሳለን። በመጀመሪያ ግን መቀበል፣ መዋጥ፣ ወደ ውስጥ ማስገባት፣ አሜን ማለት። አዎ እግዚአብሔር በክርስቶስ ቅዱስ እና ነውር አልባ አድርጎኛል፣ የእግዚአብሔር ዓይኖች እንደዚህ ያዩኛል በክርስቶስ ኢየሱስ የሚለውን ግን አሜን ነው የምንለው፣ በክርስቶስ ነው። ያው በፍቅር የሚል ቃል ታገኛላችሁ እዛ። በፍቅር እንሆን ዘንድ በክርስቶስ መረጠን። በፍቅር የሚለው ከቁጥር 4 ጋር፣ አንዳንዴ ከቁጥር 5 ጋር አንዳንድ translation ኖች ያስገባሉ። ሃሌሉያ። ወደ ቁጥር 5 ስንሄድ ልጅነታችን በረከታችን ስንዘረዝር በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ጌታ ይባረክ። ልጆች እንሆን ዘንድ አስቀድሞ፣ ይሄም ደግሞ በበጎ ፈቃዱ እንደወደደ። ልጅነት በረከታችን ነው። በክርስቶስ የአምላክ ልጆች፣ የእግዚአብሔር ልጆች ሆነናል። ያው እግዚአብሔር አባቴ ነው የሚል መጽሐፍ ጽፌያለሁ። ጌታ ይባረክ። ይሄ መነሻዬ በበጎ ፈቃዱ የሚለው ኤፌሶን 1:5 ነው። የእግዚአብሔር አባትነት በረከታችን ነው። ልጅነት በረከታችን ነው። ከዚህ የሚበልጥ ምን አለ? ልጆች ስንሆን ልጆች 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 ሆነናል። ክብር ለኢየሱስ ይሁን። Adopt የሚለውን እንግሊዝኛው አማርኛው ላይ ባይለየውም እንግሊዝኛው adoption ን ወይም adopt ማድረግን ቃል ነው የሚጠቀመው። ያ አንዱ ገጽታ የሚያሳየን ምንድን ነው? እግዚአብሔር ልጆች ያልነበርነውን እኛ ልጆች ለማድረግ የሄደበትን መንገድ፣ ያው adopt የሚያደርጉ ወይም ደግሞ ልጆቻቸው ያልሆኑትን ልጆች አድርገው የሚያሳድጉ ቤተሰቦች በጣም ሊደነቁ ሊመሰገኑ ይገባል። ክብር ለኢየሱስ ይሁን። ልጃቸው ያልሆነው ልጄ ነው ብለው ሲቀበሉ ይህ የሚያስደንቅ አካሄድ ነው። ክብር ለኢየሱስ ይሁን። እግዚአብሔር ልጆች ያልነበርነውን እኛን ልጆች ለማድረግ መወሰኑ፣ ያንን ማቀዱ በልጆች ግን ከዛ አልፎ እሱ አንዱ ገጽታ ነው። ሃሌሉያ። ያ መሄዱ እግዚአብሔርን እንድናደንቅ እያደረገን፣ ነገር ግን የጉድፌቻ ልጆች ደግሞ ነን እንዳንል በክርስቶስ ኢየሱስ ደግሞ ዳግም የተወለድን መሆንን፣ ሕይወት እንደተካፈለን፣ የእግዚአብሔር ዘር ደግሞ በእኛ ውስጥ እንዳለ መጽሐፍ ቅዱስ ደግሞ በደንብ ያስረዳናል። ሃሌሉያ። ለተቀበሉት ሁሉ ግን አይደል የሚለው ዮሐንስ 1:12 13፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ ከእግዚአብሔር መወለድ አለ። መወለድ ብዙ መጽሐፍቶች ይነግሩናል። By the way ይህን መጽሐፍት እንድታገኙት አበረታታችኋለሁ። ይህንን መጽሐፍ ማግኘት የምትፈልጉ እግዚአብሔር አባቴ ነው የሚለውን comment ላይ ጥያቄያችሁን የት አካባቢ እንዳላችሁ ከነገራችሁን መጽሐፉ ማግኘት የምትችሉበትን ኢትዮጵያም ስላለ፣ አሜሪካም ስላለ፣ Europe ም ስላለ፣ እዚሁ ደቡብ አፍሪካም ስላለ በምን መልኩ ማግኘት እንደምትችሉ ያው እነግራችኋለን። ኢየሱስ ጌታ ነው። ወደሚቀጥለው ቁጥር ስንሄድ ቁጥር 6 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ስለዚህ ያደረገውንና እየሰራ ያለውን ቅድስናችንም ቢሆን ልጅነታችን የጸጋው ክብር ይለዋል። ጸጋ ብቻ ማለቱ አላበቃም። የጸጋው ክብር፣ ክብር ያለበት ጸጋ ነው። ከእኛ ያልሆነ በክርስቶስ ኢየሱስ እግዚአብሔር ቸር ስለሆነ እንዳየነው በበጎ ፈቃዱ እንደወደደ ነው የሚለው። ሃሌሉያ። ቁጥር 7 በውድ ልጁም እንዲያው የሰጠን በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ሃሌሉያ። አሁን አገኘን የሚለው ነገር አለ። የኃጢአትን ይቅርታ በምንድን ነው? እንደ ጸጋው ባለጠግነት መጠን ነው። በደሙ በክርስቶስ ኢየሱስ ደም የኃጢአትን ይቅርታ ደግሞ አግኝታችኋል ይላል። አግኝተናል። ሃሌሉያ። ይሄ አሜን የምንለው ነው። ይሄ የምንቀበለው ነው። ይሄ በክርስቶስ የተሰራልን ነው። ይሄ ያለቀልን ነው። በሰማይ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል የሚባለው ፓኬጅ ውስጥ ይሄ ሁሉ አለ እና ቁጥር 8 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ አድርጎልንም ሰርቶልንም ያው በጥበብ ይህንን ጸጋ በጥበብ ደግሞ በአእምሯችን ላይ እንዲበዛ የተትረፈረፈ እንዲሆን እንድናውቀው እንድንረዳው ይህን አደረገ። ኢየሱስ ክርስቶስ ጌታ ነው። ይሄን ያደረገው እንግዲህ ያው ብቀጥል ደስ ይለኛል፣ ግን የጥናት ሰዓታችን እየጠበቅን እንድንሄድ እዚህ ጋር ወደ ማጠቃለል ልምጣና ክብር ለኢየሱስ ሲሆን ምንድነው ጳውሎስ ይህን ያደረገው? እግዚአብሔርን እንዲያመሰግን። ሃሌሉያ። የጸጋው ክብር ይመሰገን ዘንድ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው ያልነው። በምንም አይነት ሁኔታ ውስጥ እንሁን ይሄ ያለን እውቀት፣ ይሄ መንፈሳዊ እውቀት፣ ይሄ መረዳት በክርስቶስ ስለሆነልን ስለተደረገልን ነገር እግዚአብሔርን እንድናመሰግን ያደርገናል። ሃሌሉያ። አንድ ጊዜ አብረን እናመስግን። አባታችን አምላካችን እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከን ተመስገን። ሃሌሉያ። ተባርካችኋል ስላለ የዚህ በረከት ፓኬጅ ውስጥ እግዚአብሔር ሆይ ቅድስና ስላለ፣ የኃጢአት ይቅርታ ማግኘት ስላለ፣ ጽድቅ ስላለ፣ ልጅ መሆን ስላለ፣ ከዛም ያለፈ ብዙ ነገር ስላለ እጅግ አድርገን እናመሰግንሃለን፣ እንባርክሃለን። በቅዱሳንህ በሚያምኑ ሁሉ ላይ ምስጋናህን አብዛ። ተመስገን ይህን እንድናውቅ ስለረዳህን በጌታችን በኢየሱስ ስም አሜን። ሃሌሉያ። ማመስገናችሁን ቀጥሉ። ቻነሉን subscribe አድርጉ። ክብር ለኢየሱስ ይሁን። ሌሎች ደግሞ መጠቀም እንዲችሉ share አድርጉ። በግልም ለወዳጆቻችሁ እንዲጠቀሙ ለምትፈልጉ ለነሱ ላኩላቸው። እናንተም comment ላይ ምን እየተጠቀማችሁ እንዳለ እዛ ላይ የ feedback ኣችሁን እንመልከት። እኔ ጥያቄ ካላችሁም comment ላይ ጻፉ። ጥያቄዎችን አንድ ላይ አድርጌ ደግሞ መመለስ ባለብኝ ሰዓት መልሶች እሰጣለሁ። ደግሞ ይህን የተማራችሁትን አውቃችሁ ዝም አትበሉ። ተጫወቱ ከወንድሞች ጋር ከእህቶች ጋር። እግዚአብሔር እያስተማረኝ ነው፣ ይሄ ገባኝ እኮ፣ ይሄ ተረዳኝ እያላችሁ የእግዚአብሔርን ቃል ስትነሳ፣ ስትቀመጥ፣ ስትወጣ፣ ስትተኛ ተጫወተው ስለሚል በኢየሱስ ስም ተጫወቱ። ወዳችኋለሁ። በጣም በብዙ ጉጉትና ናፍቆት የሚቀጥለውን ጥናት ደግሞ አብረን ለማጥናት እጓጓለሁ። ወዳችኋለሁ። ጸጋ ከመንፈሳችሁ ጋር ይሁን። ብሩካን ናችሁ።